አሁን I think የተሳሳቅን መጫወት እንችላለን ብዬ አስባለሁ። ለአንድ ሰዓት ያህል። አማራ ዩናይትድ ምንድን ነው? እንቅልፍ መጣ እንዴ ወይስ ትካዜ ነው?
የመጨረሻውን እንትናችንን እንጨርስና ወይስ በመካከል?
ረጅም ሰዓት በኋላ ስለሚደርሰኝ ነው።
የመጨረሻውን round እንጨርስና
አንዴ እችን ጉዳይ ብንጨዋወታት ደስ ይለኛል። ወሳኝ ነገር ላንሳና የጎንዮሽ የተነጋገርን በመደማመጥ ማለት ነው። በኦህዴድ እና በብአዴን መካከል ቁማሩ ምንድን ነው? At the end of the day የህዝብ ድጋፍ ነው አይደለም? ኦህዴዶች የህዝብ ድጋፍ ማሰባሰብ ችለዋል። ብአዴኖች ዞር ሲሉ የህዝብ ድጋፋቸው ተሰልቦባቸዋል። ተሳዳጅ ሆነዋል። ተሳዳጅ ከሆንክ ደግሞ ውሳኔ ሰጪ መሆን አትችልም። ዘንድ ኦህዴዶች ብቻቸውን ጡንቻቸው እንዲፈረጥም ያደረገው አንዳንዶች systematically ብአዴን ላይ ዘመቻ ተከፍቷል ይላሉ። I think የሆነ ጩኸት አለ።
እኛ ቅርብ ያለን እስቲ
እሰጥሃለሁ። TPLF ን በጋራ ቁማር ሰርተው ወደ መቀሌ ከሸኙ፣ አሁንም እንደምናገረው ክቡራትና ክቡራን እኔ የማወራው ስለ ፓርቲዎች ነው፣ ስለ ፓርቲዎች ነው። ከህዝብ ጋር እኔ ግንኙነት የለኝም። ስለዚህ ስትሰሙም እንደ ፓርቲ ነው መስማት ያለባችሁ። ስለዚህ TPLF ኦችን ወደ መቀሌ ከሸኙ ሁለቱ ተመሳጥረው ኦህዴድ ብአዴንን እንዴት ቁማር ሊበላው ቻለ? ቁማሩ ምንድን ነው? ምንድን ነው የተሸወዱት? ምንድን ነው የተሰወረባቸው ሚስጥር? አሁን ሲናገሩ ሰምታችሁ ከሆነ የኦህዴድ ሰዎች በበጀቱም በጀቱም ላይ ያዛሉ፣ የሀገር መከላከያ ውስጥ ገብተዋል፣ ስልጣን ላይ ገብተዋል፣ decision maker ላይ እነሱ ናቸው፣ እንደፈለጉ ይሆናሉ ሆነዋል። እኩል መጥተው እኩል ሴራ አሲረው ኦህዴዶችም ከብአዴኖች ባልተናነሰ መንገድ በኦሮሞ ሕዝብ ወይም ደግሞ በደጋፊዎቻቸው እንኳን ሳይሆን በአብዛኛው የኦሮሞ ብሔር ተወላጆች የሚጠሉ ናቸው። እንደምን የሚጠላው ፓርቲ የህዝብ ድጋፍ አገኘ? ሌላኛው የሚጠላው ፓርቲ እንደምን ድጋፍ አልባ ሆነ? ሚስጥሩ የቱ ጋር ነው ያለው? ምናልባት የተገለጠላችሁ ካላችሁ በዚህ ጉዳይ ላይ ብንጫወት ቁም ነገር ይሄ በጣም serious የሆነ ነገር ስለሆነ ነው እና እንድናወራው ነው። ከመሐመድ ልጀምርና መሐመድ እግረ መንገዴን መነካካውም ነገር አለ ካልክ እሱን ጨምረ በዚህና በዚህ ጉዳይ ላይ እንድናወራ ስለፈለኩኝ ነው። ምን ትላለህ?
አሁን በደከመ ሰዓት ላይ አመጣኸው እንጂ ማውራት እንችል ነበር። ምክንያቱም ረዥም ሰዓት ነው የቆየ ነው። ምናልባት ለ next እንደ topic አድርገህ ብትይዘው ሌሎችንም evidence ኦችን gather አድርገን ይሄ የራሳችን ይሄ skeptical ሳይሆን በ evidence backup አድርገን ብናወራበት ደስ ይለኛል። ከዛ ውጭ ግን ያው የመጀመሪያው የዋልንበትን ለመቋጨት ያክል አሁን ላይ እያየሁ ያለሁት ምንድን ነው፣ ሁሉም ከሁሉም በኩል ያለውን ነገር ስመለከት መሬት ላይ ያለው ነገር ተጨባጩን ሀገር ምጥ ውስጥ የገባችበትን ጉዳይ በተመለከተ እየሄድንበት ያለው ነገር ቢስተካከል ጥሩ ነው ብዬ ነው የማስበው። የመንግስት ሰራተኞች መብላት እና መጠጣት አቅቷቸዋል ሲባል ስራቸውን በአግባቡ አይሰሩም ማለት ነው። ስራቸውን በአግባቡ አልሰሩም ማለት ደግሞ ማህበረሰብ እንደሚጎዳው እንጂ ፓርቲ ነው ብዬ አላምንም። ምክንያቱም የፓርቲ ሰዎች እንዳያቸው ነው። እኔ እንጃ አንድ ሰው ሌሊቱን ሙሉ ከኔ ጋር ቁጭ ብሎ ምን እንደሚሰሩ አላውቅም። ሌሊቱን ሙሉ ከኔ ጋር ቁጭ ብሎ፣ ምክንያቱም ሌሊት ስለነበረ ኢትዮጵያ ማለት ነው። በዛ እንትን ገብቶ የሚሰሩ ስራ ምን አይነት ስራ ነው? የሕክምና ባለሙያ ከሆኑ ወይም ደግሞ የሆነ ከሆኑ it's very hard in terms of daily routine work ኣቸውን execute ከማድረግ አንጻር ማለት ነው። ስለዚህ mute ታደርግልኛለህ አፍሪካ? ያ ነገር ስላለ ማለት ነው። ከዚህ በፊትም በነበረው እንትን ብዙ ጊዜ ካድሬዎች ናቸው ስራ የሚያስተጓጉሉትና በተለይ የህዝብ አገልጋይ ሆናችሁ ካድሬ የምትሆኑ ሰዎች ካላችሁ ትርፍ ጊዜያችሁን ተጠቀሙ። የህዝብን አገልጋይነታችሁን ተጠቅማችሁ የካድሬ ስራም እንዳሰሩ ለማለት ያክል ነው። ከዛ ውጭ ግን ቅድም ሊዲያ ወጣች፣ ቃል በቃል ነው ያስኩት። ምናልባት slip of tongue ሊሆን ይችላል። እኔም ያነሳሁበት ምክንያት ራጆ የደገመውን ነገር ምንድን ነው፣ ብዙ ቦታዎች ስለምሰማ ነው። I know አገሪቱ ላይ ባሉት left and right ባለው ችግር ምክንያት ሰለባ የሆኑ ሰዎች መንግስትን እንደ existential threat ቆጥረው በአጋጣሚው መንግስትን የሚጥል አካል ጋር ሊሰለፉ ይችላሉ። ይሄ blameworthy ያስደርጋቸው። ነገር ግን በዚህ ችግር ላይ ያሉ ሰዎችን እንደ ጥቅል እዛ ነገር ላይ ገብተዋል ብሎ መናገር መንግስት ራሱ ለእሱ favorable condition ነው የሚሆነው። እስካሁን አላየሁም። መንግስት አንዲት ለምሳሌ ከወለጋ በግፍ የተፈናቀሉ ሰዎች አሉ። Cause ኡ ምንም ይሁን ምን ማለት ነው፣ external አጣሪ ኮሚቴዎች ያስፈልጋሉ ምናምን የሚባል ሙግት አለ አውቃለሁኝ። ነገር ግን አሁን ላይ መንግስት 65 ሚሊየን የኢትዮጵያ ብር ከልማት ተቋማት
የአማራ ብሔር ተወላጆች ከወለጋ ለምንድን ነው የተፈናቀሉት? የምታውቁት ነገር አለ?
እሱ አሁን multiple reason ኦች አሉት። አማራ በመሆኔ የሚል አለ፣ ሌሎችም reason ኦች አሉ። እነዛን reason ኦች በተመለከተ አሁንም further መታየት አለበት ብዬ አምናለሁ። ለምሳሌ እኔና አንተነህ በዚህ ጉዳይ ላንግባባ እንችላለን። እኔና ዩናይትድ አማራ ላንግባባ እንችላለን። እኔና ታሜ ላንግባባ እንችላለን። እኔና አፍሪካ ዩናይትድ ላንግባባ እንችላለን። እሱን external ሰው ያጣራው ብለን ብንሰጥና አሁን ላይ ግን ወለጋ ላይ የነበረውን ከጦርነት የዛሬ 6 ዓመት ጀምሮ የነበረውን ነገር በተመለከተ ወለጋን reconstruct ለማድረግ መላው ኢትዮጵያ ውስጥ ያሉ የልማት ድርጅቶች በብልጽግና በኩል በተጠየቀ direct ጥያቄ 65 ሚሊዮን ገንዘብ እንዲያዋጡ ተደርገዋል።
እዚህ ቲክቶክ ላይ ወለጋ ያለውን ሀብት እንቆጣጠራለን የሚል፣ እዛ ወለጋ ላይ የሰፈረው የአማራ ሕዝብ ላይ ቁማር የሚሰራ ትርክት አልሰማችሁ?
አለ፣ በደንብ አለ።
በማግስቱ የአማራ ብሔር ተወላጆች እየተዋከቡ ተፈናቀሉ፣ ደብረ ብርሃን ሄዱ። ይሄ ንግግር ስንሸራሸር አልሰማችሁ?
It's not only ቲክቶክ እኮ ቴዳ፣ እሱ እኮ በቲክቶክ ብቻ አይደለም።
ይሄንን ዋና ዓላማችን ይሄንን ወለጋ አካባቢ ያለውን resource መቆጣጠር ነው፣ እንደ አማራ በዚህ አድርገን በዚህ አድርገን እንዲህ እንቆጣጠራለን የሚል ንግግር አልሰማችሁ?
Exactly, not only
ያ ብቻም አይደለም ቴዲ፣ አሁን ራሱ የፋኖ ወታደር አድርገው እኮ እነሱም መጠቀማቸው ምን ያህል ሴራው እንዳለ ነው የሚያስታውቀው። ቅድም ራጁ ማንሳ ሲባል እምቢ ያለው double agent ኦች አሉ፣ ለዚያም እዚህም የሚሰሩ ማለት ነው። አፈናቅለው ሲያበቁ መልሰው ለእኛው ይነግሩናል። እና ማመድ ራሱ ስለዚያ ነው ማውራት ያለበት። በብዛት የተፈናቀሉ ወሎዬዎች ናቸው።
አንዴ ጨርስ፣ no፣ አንዴ ጨርስ። No፣ ይሄ serious ነው እኮ፣ ይሄ እኮ ቀልድ አይደለም።
እኔ የሚያስቀኝ እኮ አፍሪካን ዩናይትድ በኦሮምኛ
አንዳንድ ጊዜ ያላችሁ የስነ ልቦና ደረጃ አንድ ሰው እስከ 70 ድረስ፣ 70 ትውልዱ ድረስ ኦሮሞ ቢሆን አማራ ቢሆን እንደፈለገ የኦሮሞ፣ የአማራ፣ የትግራይ ህዝብ ላይ እንደፈለገ እንዳይሸቅጥ መከላከል መቻል አለባቸው። የሁላችንም ኃላፊነት መሆን መቻል አለበት።
Yeah, exactly። እኔም በዛ
መሬት ላይ ያለው ህዝብ ላይ ግለሰቦች የሚሰሩት ቁማር ሰቅጣጭ የሆነ ቁማር ነው የሚሰሩት።
Yeah፣ ልቀጥል ሀሳቤን ለአንድ ላርግና ከዛ ነው ይሄ የውስጥ እንትን ይሄ side talk ተጀመረ እንዴ? ግራ ስለገባኝ
ጨርስና ከዚህ በኋላ አንድ maximum 30 ደቂቃ ነው የምቆየው፣ እኔም ተኛለሁ።
Okay ቴዳ፣ ያንተም ሰዓት ከእኔ ብዙም አይርቅምና anyways ምንድን ነው ወለጋ ላይ የተፈጠረው ነው። አሁን አንዳንድ ሰዎች ከዚህ በፊትም ጠይቄያለሁኝ እኔ existential threat የሚባለው ጉዳይ፣ የህልውና ስጋት የሚባለው ጉዳይ የሆነ area ላይ ብቻ focus አድርጎ የሚናገሩ ሰዎች አሉ። ያንን ነገር ራሱ ለራሳቸው fertile ground ለመፍጠር እንደገና ሲሰሩበትም አይተናል። ለምሳሌ One አማራ ያልከው One አማራዎች ናቸው እና አኪላ demographic change እዚህ ጋር አሁን እንደሚባለው እነሱ የወለጋን አካባቢ በ demographic change ምን ማድረግ እንደሚፈልጉ ቲክቶክ ላይ ተናግረዋል። ድምፅ ወጥቶባቸዋል። ክለብሃውስ ውስጥ በነበርንበት ሰዓት የወሎ ህዝብ left and right በሚገደልበት ሰዓት ክለብሃውስ ምን እንደሚያወሩ እናውቃለን እነዚህ ልጆች። እንደ ጥቅል ግን ይሄንን massacre ይህንን ችግር የሚጠቀሙበት የአማራ ብሔርተኝነት በሚል ጉዳይ ውስጥ ነበረ። አሁን ያ እንዳለ ሆኖ እነዚህ ሰዎች የት ነው ያሉት? ግማሾቹ ባህር እንትን ደብረ ብርሃን ነው ያሉት፣ ግማሹ ህዝብ ማለት ከዛ የተፈናቀለው። ከዚህ በፊት ካስታወስክ መልሰው ይግቡ ተብሎ ወደ ወለጋ እንዳይገቡ ተብሎም ፕሮፓጋንዳ ሲሰራባቸው የነበሩት እነዚሁ ሰዎች ነበሩ። ከፊሉ ደግሞ እስከ ደቡብና ሰሜን ወሎ ድረስ የሄዱበት አጋጣሚ አለ። አሁን ላይ ግን መንግስት እየሰራ ያለው ምንድን ነው? መንግስት ወለጋን reconstruct ወይም ደግሞ መልሶ የግንባት የኮሪደር ልማት ለወለጋ ተብሎ ፕሮግራም ተይዟል። ጥሩ ነው ልማቱ። ነገር ግን ከዛ የተፈናቀሉ ሰዎች ምን ላይ ናቸው? ምን እየሆኑ ነው? አንድም በመንግስት በኩል ፕሮግራም ተይዞ resource mobilize ሲደረግ አላየሁም። ወይም ደግሞ የሰዎቹ ያለበት ሁኔታ factual በሆነ way በመንግስት አውታር ውስጥ ሲወጣ አይቼው አላውቅም።
ይሄ clash አደረገብኝ፣ ለእኔ contradict አደረገብኝ። ይሄንን በተመለከተ ልንሰራ የሚገባው ነገር አለ ብዬ አምናለሁ። ምክንያቱም ህዝቡ ደብረ ብርሃንን ታውቁታላችሁ። በጣም አንዳንድ ጊዜ temperature ኡ በጣም low ሲሆን ቧንቧዎች ይፈነዳሉ። ቧንቧዎች ማለት ነው። ደብረ ሲናም እንደዛ ነው። የደብረ ሲና ተምሬያለሁኝ። እዚህ ሚኒሶታ ያለውን environment አንዳንድ ጊዜ የማየው ደብረ ብርሃንና ደብረ ሲና ነው፣ ሰሜን ሸዋ ውስጥ ማለት ነው። እና ወደ ላይ ስትሄድ ማለት ነው። ስለዚህ እነዚህን ነገሮች ቢስተካከሉ ጥሩ ነው። እነዚህ ነገሮች ላይ ብንሰራ ቢያንስ መሬት ላይ ያለውን ችግርን መቅረፍ እንችላለን ብዬ ስለማስብ ማለት ነው። ከዛ አንጻር ነው መናገር የፈለኩት። ከዛ ባሻገር የትምህርት፣ እሺ፣ አንድ ደቂቃ ለአንድ አደርጋለሁ። የትምህርትን ጉዳይ በተመለከተ እኔ እስከማውቀው ድረስ ኢታማዦሩ የተናገሩትን ነገር በተመለከተ ነው እና ያንን base አድርጎ አንተን የተናገረው ነገር አብዛኛው በፋኖ ቁጥጥር ስር ያሉ ቦታዎች ላይ ያሉት ናቸው ትምህርት ቤት ያልተመዘገቡት የሚል እንድምታ ነው የሚወስደው። ያ ደግሞ የሚያሳየው አብዛኛውን የአማራ ክልል federal government ኡ control እንደማያደርገው ነው። On top of that ግን የተናገረው ምንድን ነው? ትምህርት የማይመዘገቡት መንግስት ትምህርት ቤቶችን target ስለሚያደርግ ነው። ለእኔ ግን contradict ያደርጋል። ትምህርት ቤቶችን contradict እንትን target የሚያደርገው የፋኖ ኃይሎች ትምህርት ቤት ውስጥ ይገባሉ ወይ? እንደዛ አይነት እሳቤም ስለሚያመጣ ማለት ነው። አንዳንድ ቪዲዮዎች እናያለን፣ ትምህርት ቤት ውስጥ ሲጨፍሩ የነበሩ ወጣት የፋኖ ታጋዮች ማለት ነው። እና ይሄን ራሱ የራሱ የሆነ እርስ በርስ የሚያወሳስበው ጉዳይ ስለሚሆን ንግግራችን የተመጠነና መረጃ ባለው ቢሆን ጥሩ ነው ብዬ አምናለሁኝ። ከዛ ውጭ ግን ይሄ ለሚሳደቡ ለሚያንቋሽሹ እኔ ቴዲ አንድ tip የምሰጥህ አንድ ብሂል አለ፣ ለቀንዳም በሬ ቤት አትከልክለው ይባላል። ራሱ ቀንዱ አያስገባውም እና ቀንዳም አስተሳሰብ ያላቸው ሰዎች ባታስገባብን። ምክንያቱም ሳምንት ጠብቀን ቤትህ የምንመጣው በምንችለው አቅም ሀገርን ሊጠቅም የሚችል ጉዳዮች ላይ ነው focus ማድረግ የምንፈልገው እንጂ ነገሩን በጣም እያወሳሰብን further ምጥ ውስጥ እንዲገቡ የሚያደርግ ስራ እንሰራለን ብዬ አላምንም። እኔ አላማዬም ፍላጎቴም አይደለም ብዬ ለማለት እፈልጋለሁ። አመሰግናለሁ።
Thank you። አዎ፣ በዚህ ጉዳይ በጣም serious መሆን አለብኝ። እኛ ጤናማ ውይይት ለማድረግ እንጂ ሌላ ቦታ ላይ ጆሮአችን መስማት የሰለቸውን ንግግር በዛ አፍህ የምትመጣ ከሆነ my friend፣ አይተህም ሰምተህም የማታውቀኝ ተናጋሪ ልጅ ነኝ። እኔ ላለመናገር አንደበቴን እቆጣጠራለሁ እንጂ በጣም የታገለኝ እዚህ አንዴ ከአንደበት ከወጣ record ይሆናል፣ ዘላለም የምትሸማቀቅበት ነው። ከዛ ውጭ ምንም መናገር እንትን የሚጠይቅ ነገር አይደለም። እውቀት ካለህ በእውቀት ትመጣለህ። ከእነዚህ ሰዎች ጋር፣ እዚህ ካሉ ሰዎች ጋር ትወያያለህ። ሲጀመር ስድብ እንዴት ይገባል? ቆይ አሁን ፖለቲካ ላይ እንዴት ነው ስድብ የሚገባው? እኔ እኮ የሚገርመኝ ሰላማዊ environment ከተፈጠረለት አንድ ሰው እንዴት ነው እኔ መሐመድን ልሰድብ የምችለው? ቢያናደኝ እንኳን በፖለቲካዊ ቋንቋ በፖለቲካዊ ንግግር ልሰድበው እችላለሁ፣ ልወጋው እችላለሁ። እንትን ደንቆሮ ነህ፣ እንደዚህ ነህ፣ እንትን ብስብስ ነህ፣ ይሄ ምን አይነት ንግግር ነው? ይሄ መስተካከል አለበት። ሌላ ቦታ ላይ የምታደርገው ነገር አይመለከተኝም። እኔ ቤት ግን እንደዚህ ተሳስተህ አትሞክር። ማንም ቤቱን የማስከበር ኃላፊነት፣ እዚህ ጋር ሊወያዩ የሚመጡ ሰዎችን ክብር የማስጠበቁ ኃላፊነት የኔ ነው። ግልጽ ነው አይደለም? ክብራትና ክብራን ግልጽ ነው እያላችሁ ጻፉልኝ comment ላይ። ግልጽ ካልሆነ ደግማለሁ አረፍተ ነገሩን። እሺ፣ ዩናይትድ አማራችን መሐመድ ከልብ ነው ማመሰግነው። አይቆያለሁ ካልክ መጨረሻ ላይ አንድ ላይ እንሰነባበታለን። እንትን ማለት ትንሽ ቆፍጠን ማለት ካለብን እንደዛ መሆን አለብን። ምክንያቱም ሰዎች ስድ ለመሆን ካላፈሩ እነሱን ለማዋረድ እኔ ማፈር የለብኝም፣ አላፍርም። እኔ ትሁቶች በጣም ይገዙኛል። እኔ ለትሁቶች ይሉኝታ አለኝ። ሰው እንደውም ጋጠወጥ ሲሆን ይመቸኛል። ጋጠወጥ ሲሆን እኮ ታዋርደዋል፣ አባረህ ሌላ ነገር የምታደርገው ነገር የለም። እና please ሌሎቻችሁ በዚህ አውድ ብትመጡ እኚህ ሰዎች ተሰደው ሰልችቷቸው ሌላ ቦታ ስድብ፣ ጭቅጭቅ ደብሯቸው የመጡ ናቸው እንጂ እንካ ሰላምታ ለመለዋወጥ አይደለም እዚህ የመጡት። እንደዛ ነው የምንወያየው። ዩናይትድ አማራችን ምን ትላለህ በተነሱ ሀሳቦች ላይ?
Okay, thank you ቴዲ። በድጋሜ እኔ መጥፎ ነገር ለመስራት ጭንቅላት አይጠይቅም። ብድግ ብለህ መጥፎ ነገር መስራት ትችላለህ፣ መሳደብ ትችላለህ። ጭንቅላት የሚጠይቅ ነገር አይደለም። ማገናዘብ ግን ጭንቅላት ይጠይቃል። እና ብዙዎቹ ይሄን ነው እኔ አሁን ዛሬ ታዘብኩት፣ ካድሬዎቹ ጭራሽ ይህን ሚዲያ ሊያዙት ሁሉ እየፈለጉ እንደሆነ ታይቶኛል። Control ያደረጉት እንደፈለጉ የሚወጡበት፣ የሚገቡበት፣ የሚያስቆሙበት ደረጃ ተደርሷል። እዛ ፓርላማ የለመዱትን እዚህ እያደረጉት ነው። እና እሱን ደግሞ ብታስተካክልልን ጥሩ ነው። አላስፈላጊ የሆኑ ነገሮችን ዝም ብሎ አካሄድ አካሄድ እያለ ሰው ለማደናቀፍ መሞከር ራሱ ተገቢነት የሌለው ነገር ነው እና መታረም ካለበት መታረም ነው። አለበለዛ ሽንፍላህን ጠበቅ አድርገህ ጠብቀህ በሰዓት ደግሞ መናገር ነው። የመያዝ ችሎታ ይኖራችሁ የሚያማችሁን ነገር ይዛችሁ በሚቀጥለው ብትናገሩ ጥሩ ነው ብዬ አስባለሁ። አንድ ግን እንድታስተካክልልን የምጠይቀው በቴዲ ቤት የሚፈሩ ሁለት ሀሳቦች አሉ፣ እንዲነኩም አይፈልጉም። በተለይ አንድ organization ኦሮሞማ ብለን ያነሳ ነው ባለፈው፣ እሱ እንዳይነሳ ተከለከለ፣ በህግ ማለት ነው፣ ትቻለሁ። አሁን ደግሞ ተረኝነት ራሱ እንዳይነሳም እያደረግነው ነው። ተረኝነት ከህዝብ ጋር የሚገናኝ ነገር አይደለም። ተረኝነት ከስልጣን ጋር፣ ተረኝነት ከአድሎ ጋር፣ ተረኝነት ከመልካም አስተዳደር ጋር የሚገናኝ ነገር ነው እና እሱንም በደንብ ብናየው ጥሩ ነው ብዬ አስባለሁ። አለበለዛ ተረኝነት ካልከው የኦሮሞ ተረኝነት ሲባል የኦሮሞ ህዝብ ሙሉ ለሙሉ individual አልፎለታል የሚል ቅዥብ አለ ብዬ አላምንም። ግን ተረኝነት ግን ትናንትና ወያኔ ጋር አይተነዋል እኮ። አነሰም በዛም ወደ ክልሉ፣ አነሰም በዛም ወደዛ፣ አነሰም በዛም ወደዛ የሚያደርጉ ባለስልጣናቶች የማድረግ አቅምና ችሎታ ስላላቸው በተግባር አሳይቶናል። ህዝቡ ተጠቅሟል አልተጠቀመም ሌላ ጉዳይ። ነገር ግን አንድ ፋብሪካ በተለየ ሁኔታ ከሌሎቹ አንድ ክልል ላይ ከቆመ ጥቅም አለው። ሰራተኛ ይቀጥራል፣ በአካባቢ ያሉ ሰዎችን ያስተናግዳል። ስለዚህ ይሄ ከተረኝነት ጋር የሚያያዝ ነው። ይሄንን ዝም ብለን deny አድርገነው no ትክክል አይደለም ካልነው ታዲያ ምኑ ነው ፖለቲካ ምነው? በስልጣን ላይ ያሉ ሰዎች አምስት ስድስት ሰዎች ብቻ ነው። በተዋረድ ስልጣን ያለው በጣም በርካታ ነገሮች ናቸው ያሉት እና ይሄንን ታሳቢ ማድረግ ጥሩ ነው ብዬ አስባለሁ። ቅድም እንዳለው ወንድማችንም የትምህርት እድል ሲመጣ፣ የተለያየ እድል ሲመጣ፣ የሆነ ነገር ሲመጣ ሁልጊዜ ራሳቸው ወደሚፈልጉት ካደሉ፣ የህግ አድሎ ከተፈጸመብህ፣ በርካታ አሰራሮች ከተጣሱ ተረኝነት አለ ማለት ያው ያንን ማንጸባረቅ ተገቢ ነው ብዬ አስባለሁ። ስርዓቱንም ለማረምም ቀጣዩ የሚመጣው አካልም ሊታረም የሚችልበት መንገድ እንዲህ አይነት ነገሮች እንዳይከሰቱ ይጠቅማል። ስልጣን ያስኩ ብለህ በህዝብ ላይ መቀለድ ተገቢ ስላልሆነ፣ ስልጣን ያስኩ ብለህ ትናንትና የማታውቀውን ማህበረሰብ ወጥቼበታለሁ ብለህ ዛሬ በስሙ ልትቀልድና በስሙ ልትነግድ አይገባም የሚለው ነገር ሊታረም ይችላልና ሊያርም ይችላልና ቢነሳ ችግር የለውም ብዬ አስባለሁ። ከዛ አንጻር ነው። መጨረሻ ላይ ግን በጣም ወሳኝ አንስተው ወንድሞች ገና ያላነሱት አሉ። በብአዴንና በኦፒዲኦ መካከል ያለው ልዩነት ምንድን ነው? አብረው ሰርተው አብረው ሰርተው አብረው ወያኔን ካስወገዱ በኋላ እንዴት ብአዴን ቁማሩን ሊበላ ቻለ? ወይስ ችግሩ ምንድን ነው የሚለው ነገር ለእኔ በጣም ወሳኝ ነገር ነው ብዬ አስባለሁ። እኔ ብአዴን ስሪቱን ራሱ ካፈጣጠራቸው ደረጃ ብንሄድ ኦፒዲዮን የፈጠረው ብአዴን ነው። በነገራችን ላይ ለኦፒዲዮ TPLF አያቱ ነው፣ ወላጁ ብአዴን ነው። ብአዴን ወልዶ ጠፍጥፎ አሳድጎ ከራሱ ከአብራኩ ከብአዴን መዋቅር ውስጥ የነበሩት የኦፒዲዮ ሰዎች አውጥቶ አቋቁሞ ኦሮሞውን ይይዙልኛል ብሎ ያወጣቸው ብአዴን ነው።
የሁሉም ደግሞ ፈጣሪ ሻዕቢያ ነው።
እሱ ደግሞ ሻዕቢያ ነው። ቅድመ አያት ነው። ሻዕቢያ ቅድመ አያት ነው። በደረጃ የምናስቀምጠው ከምሬ ነው የምልህ። የኦፒዲዮ አያቱ ህወሀት ነው። ህወሀት ደግሞ የብአዴን አባቱ ነው፣ ወላጁ ነው። ስለዚህ ብአዴን ደግሞ ኦፒዲዮን ወልዶ በ1982 ዓ.ም. ነው የወለደው። አንድ ዓመት ደርግ ሊወድቅ አካባቢ አምጥቶ ክልል ብሎ ከፈጠረ በኋላ አስረከበው። ሲያስረክበው ግን በሞግዚት ያስቀመጠው ኦፒዲዮ። የህወሀት ማዕከላዊ ኮሚቴ ሲሳይ ፂሞ የሚባል እዛ ተወክሎለት ነበር። ልክ ደቡብ ደግሞ ቢቶ በላይ የሚባል ሰው ተቀምጦ እንደነበረ ሆኖ፣ ስለዚህ በእያንዳንዱ አስቀምጦ በሞግዚት ያስተዳድረው ነበር። ኦፒዲኦ ግን ያደረገው ነገር ያቺን ክልል ከተረከበ ጊዜ ጀምሮ በጥንቃቄ እየተናቀም እየተሰደበም የኦሮሞ ካድሬ እያፈራ ነው የቆየው። ከህብረተሰቡ ጋር already attachment ኡ ፈጥሮ ነው የቆየው። ብአዴን የሚባለው አካል ደግሞ ከአካሉ ከውስጡ ያወጣቸው ሰዎች ለምሳሌ እንደ ዶክተር ካሱ ኢላላ ከብአዴን የወጡ ናቸው ብዙዎቹ። ብአዴን ተብሎ የቀረው ደግሞ አማራ ያልሆነ ከተለያየ ዝርያ ያላቸው ሰዎች አማራ የሚባለውን አካል እንዲያስተዳድሩ በነ በረከት ስምኦን እና በነ አዲሱ ለገሰ ተቀመጡ። ቁጥራቸውን ብታየው፣ ዝርያቸውን ብታየው አዲሱ ለገሰ አሁን የሀረር ኦሮሞ ነው። ሌሎችንም ብታያቸው የተለያየ ግማሽም ይሁን ሙሉ አማራ ያልሆኑ ናቸው አማራ እንዲመሩ የተደረጉት። ስለዚህ እነኚህ ሰዎች ከአማራው ህዝብ ጋር
እስኪ አንድ ጥያቄ ልጠይቅህ። ዛሬ ምንድን ነው በኢትዮጵያ? ሰኞ ነው?
እሑድ አይደለም? አይደል ነው።
ሰኞ ነው። ሰኞ ሰኞ ሰኞ።
ከነገ ጀምሮ መላ የአማራ ብሔር ተወላጅ ግልብጥ ብሎ ወጥቶ ብአዴንን እንደግፋለን ቢል ምን የሚፈጠር ይመስላል?
Joke ነው ለእኔ።
ብአዴንን እንደግፋለን የመጣው ይምጣ ብለው ቢነሱ ግልብጥ ብሎ ወጥቶ።
Central ላይ ያለው የ power reshuffle ያደርጋል ብዬ አምናለሁ።
ብአዴን እኮ የለም ቴዲ። ብአዴን የዛሬ 5 ዓመት የፈረሰ ነው። አማራ
ይሄ ቀላል ነገር ይመስሏችኋል? አሁን የተናገርኩት ነገር ቀላል ነገር ይመስላችኋል? እጅግ በጣም
አዎ ቴዲ።
ይሄን ማድረግ ብችል አሁን ምንድን ነው? አሁን አንተ ለምሳሌ ቆይ የአማራ ብሔር ተወላጅ ነህ አይደል? ሌላ ነገር እኮ አያስፈልግም። ተረትና ምሳሌዎችን ተግባራዊ አድርጋቸው። አሁን ለምሳሌ ስትናገራቸው የኖሩ ሀሳብን ለመግለጽ ተረትና ምሳሌዎች አሉ አይደል? እነዚህ proverb ኦች አሉ አይደል? እያንዳንዱን እስኪ ተግባራዊ አድርገው። ሌላ እኮ calculation የለውም። ለአይጧ ሲባል ምጣዱ፣ ለምጣዱ ሲባል አይጧ ትለፍ የሚለውን ተረትና ምሳሌ እስኪ መሬት ላይ አውለው።
Okay፣ አሁን ቴዲ አንተ የምትለውን ነገር እኮ ለመቀበል ወደዛ እንመጣለን። ብአዴን እኮ ከአማራ ሕዝብ ጋር link ስላልነበረው ነው ችግር ውስጥ የገባው። የአማራን ሕዝብ የሚያዳምጥበት ልክ እንደ ኦፒዲኦ ዝቅ ብሎ ማደራጀት ስላልቻለ ነው ተንሳፎ የቀረው። አሁንም ብአዴን ሁለት ሶስት ጊዜ ጥፋት ያጠፋው፣ አንደኛ በ TPLF በዛ ደረጃ ተላላኪ ነኝ ብሎ ራሱን አድርጎ ቁጭ ብሎ ቆይቷል።
ብአዴን የአማራ ሕዝብ ወደር የማይገኝለት ታሪካዊ ጠላቱ ነው። ይሄ እኮ ምንም እኮ ፀሐይ የሞቀው አደባባይ የታወቀ ነገር ነው። እኔ እኮ ሳይገባኝ ቀርቶ አይደለም።
እድል ስጠኝና ልጨርስና አስተያየት ስጥ።
ገብቶኛል። እኔ ይሄ ብአዴን ስለሰራቸው ግፎች እኮ እኔ በጣም እኮ በጣም በጣም በብዙ ነገሮች እኮ አንተም መናገር ትችላለህ። ግን አሁን ብአዴንን ከነ ድክመቱ ልሸከሙ ብለህ ብትነሳ የለቅሶ ድንኳን የት የት የሚተከል ይመስላል? የድንጋጤ ሽብር የት የት
ደራርቱ ውሃ ስጭኝ እስቲ።
ምን አለ መሰለህ ቴዲ፣
ይጨርስ አንድ ዩናይትድ አማራ።
አሁን አዎ ያቆራረጥከኝ ስለሆነ ነው። ብአዴንን እኮ ይኸውልህ ልሸከመው ብዬ እንዳልነሳ ቁመናው የአማራ ስነ ልቦና ስለሌለው ነው እኮ አልኩህ እኮ። የመጀመሪያው ትልቁ ችግር እኮ ነው። አንተ የምትለው እኮ ትክክል ነህ። አብይ አህመድ ኦፒዲዮን ተጠቅሞ ነው ወደ ስልጣን የመጣው። ምክንያቱም ኦፒዲዮ ብያለሁ መሰረቱ ከኦሮሞ ሕዝብ ጋር ሆኖ ውስጡ ውስጡን ከኦነግ ጋር ከሌሎች ጋር አብሮ ሲሰራ ነበረ፣ ሲያደራጅ ነበረ። ኦሮሞ ምሁራኖችን አፍርተዋል። ብአዴን ግን እሱን አላረገም። ምሁራን ሲያጠፋና አማሮችን ሲያጠፋ ነው የቆየው። Because አማራ ስላልነበረ ብአዴን። አሁን በአጭሩ እንኳን አብይ አህመድ ወደ ስልጣን ሲመጣ የራሳቸው ህገ መንግስት የሚፈቅድለትን እድል አሳልፎ የሰጠ እኮ ነው ብአዴን። ጠቅላይ ሚኒስትሩ ሲሞቱ ምክትሉ ይተካል የሚለውን እኮ ህገ መንግስቱ ላይ ቁጭ ብሏል። ኃይለማርያም ደሳለኝ መለስ ዜናዊ ሲሞት ነው ምክትል ስለነበረ ወደ ጠቅላይ ሚኒስትርነት የመጡት። ስለዚህ ይሄን እድል እንኳን ብአዴን ራሱ ይህንን መጠቀም የሚያስችል confidence አልነበረውም።
Okay፣ አንድ ቀላል ጥያቄ ልጠይቅህ። ክቡራትና ክቡራን ይህን ጥያቄ በጥሞና አድምጡ። የአማራ ፋኖች ከ TPLF ጋር tactical alliance ኣችን ነው፣ strategic alliance ኣችን አይደለም። እንደ tactical alliance ኣችን ከ TPLF ጋር ልንሰራ እንችላለን ቢሉ፣ ለምሳሌ ቃል አቀባይ ጠበቃ አስረስ የተናገረውን ሰምተሃል። ማርሸት የተናገረውን ሰምተሃል። በተለያዩ ጊዜ ዘመደ የሚናገሩት አለ። ስህተት ነው alliance ማድረግ TPLF ን በደፈናው?
No፣ በደፈናው አይደለም እኮ ይሄንን መተንተን ያለብን።
ምንድን ነው ያልከው?
በደፈናው አይደለም ይሄን መተንተን ያለብን።
No፣ ከ TPLF ጋር እንሰራለን ቢሉ ስህተት ነው? ስህተት አይደለም? ቢሰሩ ችግር አለው?
በምን መልኩ ነው ችግር አለው እንጂ በምን መልኩ ነው የሚሰሩት ብለን እኮ ማወቅ አለብን።
ለምሳሌ መንግስትን በመጣል ረገድ ሊሆን ይችላል። ለምሳሌ አሁን tactical alliance
እሱ ስታደርግ ቴዲ፣ እሱ ስታደርግ እኮ TPLF የአማራን ጥቅም የአማራን የሚፈልገው ነገሮች አሉ። ምንድን ነው የምትፈልገው? ሆነ መጠየቅ አለብህ፣ መተማመን አለብህ እኮ።
ለመስራት ቆይ ለመስራት መነጋገር ስህተት ነው? አሁን ለምሳሌ አስፈላጊ ከሆነ ከ TPLF ሰዎች ጋር እንደየሁኔታው ተናበን ልንሰራ የምንችልበት ነገር ካለ እንመረምራለን ቢሉ የአማራ ፋኖች ስህተት ነው? ስህተት አይደለም?
ስህተት አይደለም።
ስህተት አይደለም።
አይደለም።
ስለዚህ ከብአዴን አባት ጋር መስራት ጀመሩ ማለት ነው ቴዲ።
አይደለም፣ እንደዛ አይደለም። እንደዛ እኔ እንደዛ
አማራ ህዝብ ትግሉን ለማጠናከር
ቆይ፣ እኔ እኮ በጣም የምነግርህ እኮ ከባድ ነገር ነው። ከ TPLF ጋር ለመስራት ሆድ የሚራራ ከሆነ በዚህ ደረጃ ከብአዴን ጋር ለመስራት እንዴት ነው ሆድ ዝግ የሆነብህ? ማን የዘጋብህ?
አይደለም። ይኸውልህ አሁን እኮ አንተ የምትጠይቀው ጥያቄ ሁለቱም ልታወዳድራቸውም አይገባም። TPLF እኮ already limit አስቀምጨው አጥር ሰጥቼው ነው እኮ at least ሊሰራ እንኳን ቢፈልግ contribute ሊያደርግበት እድል የሚፈጥርለት። ብአዴን ግን lead ሊያደርገኝ እንደገና እንደ አዲስ አማርነቴን አሳጥቶ እዚህ ደረጃ ያደረሰኝ አካል እንደ አዲስ lead ሊያደርገኝ እድል አልሰጠውም።
የብአዴን አባቱ፣ የብአዴን እና የኦህዴድ አባታቸው TPLF ነው አልክኛል።
አዎ።
Okay። ከአባታቸው ጋር ለመስራት፣ ከፈጣሪያቸው ጋር ለመስራት ሆድህ ከራራ ከልጁ ጋር ከብአዴን ጋር ለመስራት ለምንድን ነው ሆድህ ድንጋይ የሆነው?
ከሱዳን ጋር መስራት እችላለሁ እኮ። አሁን ትግሌን ለማጠናከር ከሱዳን ከጎረቤት ሀገር ጋር አለ። Okay፣ ለዚህ ሁሉ የዳረገኝ ብአዴን ስለሆነ።
ስለዚህ ይኸውልህ፣ ቆይ ቆይ፣ ዩናይትድ አማራ፣ አሁን በተናገርከው analysis ያለብህ existential threat ሳይሆን power mongering ነው ማለት ነው።
No, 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 መሐመድ፣ ለእሱ አይነት ትርጓሜ ያለ መስጠት ያለ
ነው። ምንም ለምን መሰለህ? ለምን በለኝ፣ ለምን በለኝ።
መሐመድ።
ቆይ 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 ቆይ፣ ለምን በለኝ። ቆይ፣ ዩናይትድ አማራ ነው አይደለም፣ አይደለም፣ አይደለም። TPLF ይኸውልህ፣ ሁላችንም የምናውቀው ነገር አንድ ሀቅ አለ። ሻዕቢያና ህግደፍና TPLF የ monarchial system ኡን ወይም ደግሞ monarchy ውን ወይም ደግሞ ይሄ የፊውዳል ስርዓቱን ተጠቅመው የራሳቸውን የ power struggle አካሂደው መጡ። ከመጡ በኋላ ምን አደረጉ? የኦሮሞን ህዝብና አሁን አንተም ታገለታለሁ የምትለውን የአማራ ማህበረሰብ ወይም ህዝብ ሁለቱን እሳትና ጭድ አድርገው ላለፉት 27 ዓመት ትርክት ፈጥረው ሲወራ እዚህ ቤት ሲወራ የሰማ ነው ማለት ነው። ትርክት ፈጥረው ሁለቱንም ታላቅ የሚባለውን በቆዳ ስፋት population size ትልቅ የሚባለውን ማህበረሰብ አንበርክከው እንደቆዩ የሰማን ነው እዚህ ጋር። ያም ብቻ አይደለም። ባለፈው ጦርነት የፌዴራል መንግስቱ ከትግራይ ህዝብ እንትን ክልል ጋር የነበረው ጦርነትን በተመለከተ በነበረው ነገር still TPLF እየከሰሰ የነበረው I can show you document ለ genocide ያስገቡት ማለት genocide ን እንትን እንዲባላቸው ያስገቡት document ላይ፣ ቆይ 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 ቆይ፣ አይደለም፣ ቆይ፣ ምክንያቱም ይሄንን ሀሳብ ቆይ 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 ልጨርስ። ይሄን ያልኩበት ምክንያት የራሴ ሀሳብ አለኝ። ለዛ ነው እኔ there is a fishy odor፣ አማራ ክልል ውስጥ የሚካሄደው የ political struggle fishy odor አለው፣ multiple Trojan horse ኦች የገቡበት ነው ብለን የምንናገረው ለዛ ነው። አንተ existential threat አድርገውብኛል ቆይ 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 ብለህ ስትል የነበረው አይደለም፣ ይሄ side talk ነው አይደለም?
የኔ ተራ እኮ ነው። ቆይ ቆይ አትበለኝ።
Side talk አይደለም?
አንዴ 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 አንዴ፣ በጣም እኔ እዚህ ሳስቀራችሁ
ዩናይትድ አማራ ጋር ችግር የለብኝም።
ባላችሁ ብዬ ነው። ቆይ አንዴ።
እኔ መሰለኝ side talk ነው። ይቅርታ።
No, side talk ነው። Cross talk ማድረግ ይችላል፣ ችግር የለውም። ግን በእንትን በመከባበር ይሁን። ዩናይትድ አማራ
እኛ የደረሰና እንዴ?
Basically I'm not targeting the person ዩናይትድ አማራ ሳይሆን ዩናይትድ አማራ ሳይሆን ሀሳቡን ነው እኔ የተናገርኩ ያለው።
ከታች አሁን እየነገርኩ ያለሁት የትም ያልፈነዳ ቦምብ ነው እኮ እየነገርኩ ያለሁት፣ ተቀባብሎ የተቀመጠ። ቆይ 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 ቆይ።
ትክክል ነው።
የትም እኮ የትም ያልሰማውን እኮ ነገር ነው እየነገርኩ ያለሁት። ብአዴን የአማራ ሕዝብ ጠላት ነው ወይም ደግሞ የአማራን ሕዝብ በድሏል፣ ምንም ጥያቄ የለውም። ይሄን ማንም ለአማራ ልጅ ሊናገር አይችልም። የትኛውም ክልል ላይ ብትሄድ የክልሉን ፓርቲ፣ ክልሉን የሚያስተዳድረውን ፓርቲ የሚጠላ ህዝብ አታመጣም። ይጠሉታል። የቁርጡ ቀን ግን ሲመጡ አብረው ይቆማሉ። አንተ የተሰወረበት ሚስጥር ምንድን ነው ነው እያልኩ ያለሁት። ያውም ደግሞ ከፈጣሪያቸው ጋር ሰራለሁ እያልክ ከ TPLF ጋር፣ ከተፈጣሪው ጋር ከብአዴን ጋር ለመስራት ለምንድን ነው ሆድ ለመራራት የከበደው? ምክንያቱም የሚመስለኝ ልንገርህ፣ ምክንያቱም ፊታችሁን ወደ ብአዴን ያዞራችሁ ሰዓት አደጋ ትፈጥራላችሁ። ይሄ ስለሚታወቅ ብአዴን ላይ በሶስቱም በአምስቱም አቅጣጫ ፕሮፓጋንዳ ተሰርቷል። የአማራ ልጆች፣ የአማራ ልሂቃኖች በአማራ ልጆች የማስበላትም ትርክት ሌላኛው ትርክት ነው። የአማራን እጅ በራሱ በአማራ እጅ መቁረጥ ማለት ነው። ብአዴንን አንተ የምትፈልግበት ደረጃ ላይ ከደረስክ በኋላ ገደል ላይ አቁመው ከፈለክ መገፍተር ትችላለህ። አላማ ገባህ? አላማ መንገድ እንዲመራ ከሆነ ማለት ነው። ከ TPLF ጋር ሰራለሁ ካልክ፣ አስፈላጊ ከሆነ ከኦነግ ጋር strategic alliance እንኳን ባይሆን tactical alliance ሊሆን ይችላል፣ ከኦነግ ጋር እንነጋገራለሁ ብለህ ስታወሩ ሰምቻለሁ። ቃል አቀባዮች ሲናገሩ ሰምቻለሁ። በዚህ ደረጃ ሆድ ከራራ እንዴት ነው አድበስብሰን ቢሆን ማየት የተሳነ? ብአዴን ጋር ያለው ሚስጥር እንዴት ነው ማወቅ የከበደ? ቀጣዩ ደቂቃ ለዩናይትድ አማራ ነው። ከዛ ወደ ታሜ፣ ወደ አንተነህ፣ ከዛ ወደ አፍሪካ ዩናይትድ መጣና እንትን እንላለን።